ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ነሐሴ 19 2017 ዓ.ም ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮች ምንዛሬ ለማየት መጥተናል። አዲስ የሆናችሁ subscribe፣ ሌሎቻችሁም like እና share በማድረግ አግዙን እያልኩ ወደ ዋናው ስገባ በዛሬው ዕለት ዋና ዋና ገንዘቦች ከምንላቸው ካላቸው ምንዛሬ ከአሜሪካ ዶላር ስንጀምር አንድ የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 163 ብር ከ77 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ 141 ብር ከ47 ተገዝቶ 141 ብር ከ74 ሲሸጥ፣ ገዳ ባንክ ላይ 138 ብር ከ96 ተገዝቶ 141 ብር ከ74 እየተሸጠ ነው። እንደዚሁም ጎቤቶች ባንክ ላይ 138 ብር ከ94 ተገዝቶ 141 ብር ከ72 እየተሸጠ ይገኛል። ሌላኛው ገንዘብ ደግሞ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 221 ብር ከ06 እየተገዛ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ ፓውንድ ስተርሊንግ 189 ብር ከ76 እየተገዛ በ191 ብር ከ65 እየተሸጠ ይገኛል። ሌላኛው ደግሞ ህብረት ባንክ ላይ እንደዛው አንድ ፓውንድ ስተርሊንግ 187 ብር ከ37 ተገዝቶ 191 ብር ከ12 እየተሸጠ ይገኛል። እንደዚሁም ንብ ባንክ ላይ 187 ብር ከ24 ተገዝቶ 190 ብር ከ98 እየተሸጠ ይገኛል። ሌላኛው ገንዘብ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 191 ብር ከ80 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ዩሮን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ ዩሮ 164 ብር ከ11 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 165 ብር ከ75 ነው። ህብረት ባንክ ላይ ደግሞ አንድ ዩሮ 163 ብር ከ06 እየገዙ 166 ብር ከ32 እየሸጡ ሲገኙ ገዳ ባንክ ላይ ደግሞ 163 ብር ከ02 ገዝተው 166 ብር ከ28 እየሸጡ ይገኛሉ። ሌላኛው ገንዘብ ደግሞ የስዊስ ፍራንክ ነው። አንድ የስዊስ ፍራንክ በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት 203 ብር ከ95 እየተመነዘረ የሚገኝ ሲሆን በባንክ ደግሞ የስዊስ ፍራንክን በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የስዊስ ፍራንክ 174 ብር ከ87 እየተገዛ 176 ብር ከ62 እየተመነዘረ ይገኛል። እንደዛ ሁሉ ልማት ባንክ ላይ 171 ብር ከ17 ተገዝቶ 174 ብር ከ60 እየተሸጠ ይገኛል። እንደዚሁም ንብ ባንክ ላይ 171 ብር ከ32 ተገዝቶ 174 ብር ከ75 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 106 ብር ከ21 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የአውስትራሊያ ዶላር 90 ብር ከ79 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋ ደግሞ 91 ብር ከ70 ነው። እንደዛ ሁሉ ልማት ባንክ ላይ 88 ብር ከ72 ተገዝቶ 90 ብር ከ49 እየተሸጠ የሚገኝ ሲሆን ንግድ ባንክ ላይ ደግሞ 87 ብር ከ09 ተገዝቶ 88 ብር ከ83 እየተሸጠ ይገኛል። ሌላኛው ገንዘብ ደግሞ የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 118 ብር ከ32 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የካናዳ ዶላርን ከሚመነዝሩ ባንኮች በቀዳሚነት የኢትዮጵያ ብሔራዊ ባንክ ላይ አንድ የካናዳ ዶላር 101 ብር ከ67 እየተመነዘረ የሚገኝ ሲሆን የመሸጫ ዋጋው ደግሞ 102 ብር ከ68 ነው። እንደዚሁ ልማት ባንክ ላይ 99 ብር ከ39 ተገዝቶ 101 ብር ከ38 እየተሸጠ ይገኛል። ሌላኛው ገንዘብ ደግሞ የስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 17 ብር ከ19 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የስዊድን ክሮናን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የስዊድን ክሮናን 14 ብር ከ67 ገዝተው 14 ብር ከ81 እየተሸጠ ይገኛል። እንደዛ ሁሉ ልማት ባንክ ላይ 14 ብር ከ39 ተገዝቶ 14 ብር ከ68 እየተመነዘረ ይገኛል። የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 22 ብር ከ84 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የቻይና ዩዋንን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ 19 ብር ከ70 እየተገዛ ሲሆን በ19 ብር ከ90 ደግሞ እየተሸጠ ነው። እንደዛ ሁሉ ልማት ባንክ ላይ 19 ብር ከ22 ገዝተው 19 ብር ከ60 እየሸጡ ሲሆን ሲዳማ ባንክ ላይ ደግሞ 18 ብር ከ19 ገዝተው 18 ብር ከ56 እየሸጡ ይገኛሉ። ሌላኛው የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 535 ብር ከ65 እየተመነዘረ የሚገኝ ሲሆን በከፍተኛ ደግሞ ከሚመነዝሩ ባንኮች ውስጥ በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የኩዌት ዲናር 462 ብር ከ35 ተገዝቶ 466 ብር ከ98 እየተመነዘረ የሚገኝ ሲሆን እንደዛ ሁሉ ልማት ባንክ ላይ 451 ብር ከ32 ተገዝቶ 460 ብር ከ41 እየተሸጠ ሲገኝ ንግድ ባንክ ላይ ደግሞ 438 ብር ከ44 ተገዝቶ 447 ብር ከ21 እየተሸጠ ይገኛል። ሌላኛው የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ60 እየተሸጠ ሲገኝ በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የሳውዲ ሪያል 37 ብር ከ70 እየገዛ 38 ብር ከ08 እየተሸጠ ይገኛል። እንደዛ ሁሉ ንብ ባንክ ላይ 36 ብር ከ85 ተገዝቶ 37 ብር ከ58 እየተሸጠ ይገኛል። ልማት ባንክ ላይ ደግሞ 36 ብር ከ77 ተገዝቶ 37 ብር ከ51 እየተሸጠ ይገኛል። ሌላኛው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 44 ብር ከ53 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የዱባይ ድርሃምን 38 ብር ከ51 ገዝቶ 38 ብር ከ90 እየተሸጠ የሚገኝ ሲሆን ንብ ባንክ ላይ 37 ብር ከ64 ተገዝቶ 38 ብር ከ39 ሲመነዘር፣ ልማት ባንክ ላይ 37 ብር ከ57 ተገዝቶ 38 ብር ከ32 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 424 ብር ከ76 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 312 ብር ከ10 ሳንቲም እየተመነዘረ ይገኛል። ሌላኛው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 230 ብር ከ60 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 152 ብር ከ16 እየተመነዘረ ይገኛል። ሌላ የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 433 ብር ከ65 ሲመነዘር በባንክ ደግሞ 165 ብር ከ12 እየተመነዘረ ነው። ሌላ የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 163 ብር ከ35 ሲመነዘር በባንክ ደግሞ 36 ብር ከ92 እየተመነዘረ ይገኛል። ሌላ የየመን ሪያልን በምናይ ሰዓት ደግሞ አንድ የየመን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 0.68 ሳንቲም እየተገዛ በባንክ ደግሞ በ0.15 እየተመነዘረ ይገኛል። እንደዛ ሁሉ የቱርክ ሊሬን ስናይ አንድ የቱርክ ሊሬ በጥቁር ገበያ ሐዋላ ምንዛሬ 3 ብር ከ98 ሲመነዘር በባንክ ደግሞ በ0.72 ሳንቲም እየተመነዘረ ይገኛል። ሌላኛው የህንድ ሩጲ ነው። አንድ የህንድ ሩጲ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 1 ብር ከ87 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ0.16 ሳንቲም እየተመነዘረ ይገኛል። በመጨረሻም ወደ አፍሪካ ስንመለስ አንድ የደቡብ አፍሪካ ራንድ በዛሬው ዕለት በባንክ በ8 ብር ከ02 ሲመነዘር የሱዳን ፓውንድ ደግሞ 163 ብር ከ25 እንደዚሁም የጅቡቲ ፍራንክ በ0.78 ሳንቲም እየተመነዘረ ይገኛል። የዛሬን ጨረስኩ።